ቆማችሁ ቀረብ ብላችሁ ተቀመጡ። በያላችሁበት አረፍ አረፍ እንድትሉ በእግዚአብሔር ስም አሳስባለሁ። ትልቁ ምግባችን ስንኖርም ስንሞትም ከእግዚአብሔር ጋር የሚያገናኘን የእግዚአብሔር የሕይወት ቃል የሆነውን ቃል ነው አሁን የምንመገበውና ይህ ቃል ማንም ሰው እንዲያልፈው አይፈቀድም። ታላቁ አባታችን አራት አይና ቆሞስ አባ ገብረ ማርያም ከዚህ ከእኛ ጋር በመካከላችን ስላሉ እሳቸው መድረኩን እሰጣለሁና ከዚህ በፊት ግን እየተንቀሳቀሳችሁ ያላችሁ ቀረብ በሉ ወደታችና ቀረብ ብላችሁ የእግዚአብሔርን ቃል ትምህርተ ወንጌል የምንመገብበት፣ የበዓሉ ታሪክ የምንረዳበት፣ የመምጣታችን ዓላማ በግልጽ የምናውቅበትና የምንባረክበት፣ የእግዚአብሔር ቃል የምንሰማበት፣ ሕይወት የምናገኝበት ሰዓት ነው የሚሆነው ካሁን በኋላ።
እንጠጋ።
ስለዚህ ከያላችሁበት አረፍ በሉ። ቀጥታ ወደ አባታችን እንዳስተላልፋችሁ ከያላችሁበት አረፍ አረፍ በሉ። መንቀሳቀስ ወዲያና ወዲህ ማለት አያስፈልግምና ቁጭ በሉ።
እዚሁ ላይ ቁጭ
በሉ፣ ተቀመጡ።
ቁጭ በሉ።
እሺ፣ በቀጥታ እንዳልኳችሁ አሁን ምግብ ብቻ ነው የምትበሉ። የሚበላ የሚጠጣ የሕይወት መድኃኒት የሕይወት የዘላለም ሕይወት የሆነ ቃል የሚመግቡን የተከበሩ አባታችን ቆሞስ አራት አይና አባ ገብረ ማርያም ጌጡ ናቸውና እሳቸው የሚናገሩበት አንደበት እኛ ደግሞ አምላካችን እግዚአብሔር እንደተቀመጥን የምንሰማበት እዝነ ልቦና እንዲሰጠን የእግዚአብሔር አምላክ ፈቃድ ይሁንልን። መድረኩ ለአባታችን አስተላልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜሃ መጽአ እግዚእ ኢየሱስ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ። ያን ጊዜ በዛን ዘመን ሰው በሆነበት ወራት በአጭር ቁመትና በጠባብ ደረት ከመሰወር ወደ መገለጥ ተገልጦ ደግሞ በአጭር ቁመትና በጠባብ ደረት ተወስኖ በተንቀሳቀሰበት ወይም ደግሞ በዘመነ ሥጋዌው ከዮሐንስ ይጠመቅ ዘንድ ወደ ዮርዳኖስ ወንዝ መጣ። የማቴዎስ ወንጌል ምዕራፍ 3 ቁጥር 3 ላይ ያለ ቃል ነው። የተከበሩ መጋቤ ሐዲስ የኔታ ዜናዊ አሸተ የሀገረ ስብከቱ ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የየመምሪያ ኃላፊዎች፣ ክቡራን የየወረዳው የመምሪያ ኃላፊዎች፣ ክቡራን የመንግስት አካላት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን ቀሳውስት፣ ክቡራን ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ የተከበራችሁና የተወደዳችሁ ዋጋ የተከፈለላችሁ የክርስቶስ ቤተሰቦች ምዕመናንና ምዕመናት፣ ወጣቶች፣ ሕፃናት ጭምር እንኳን ከበዓለ ልደቱ ወደ በዓለ ጥምቀቱ በሰላም አደረሰን አደረሳችሁ እላለሁ። እንግዲህ ምዕመናን ያው ትንሽ አጠር ያለ ትምህርት ለመማር ከሰዓቱ ጋር ለመሄድ አሜሃ መጽአ እግዚእ ኢየሱስ